በዋድላ ወረዳ በአሸባሪው የትግራይ ወራሪ ቡድን ቤታቸው የወደመባቸውና ሀብት ንብረታቸው የተቃጠለባቸው ወገኖች እስካሁን ድረስ በአስቸጋሪ ሁኔታ ዋሻ ውስጥ እየኖሩ ይገኛሉ። መንግስት ወደ ቀያቸው እንዲመልሳቸውና እንዲያቋቁማቸውም ጠይቀዋል። ጌታቸው ገደፈው ከስፍራው ዝርዝር አድርሶናል።
ዋድላ ወረዳ 017 ቀበሌ በተለይ መለይ ተብሎ የሚጠራው አካባቢ ነው የምንገኘው። እንግዲህ እዚህ አካባቢ በአሸባሪው የትግራይ ወራሪ ቡድን ከፍተኛ የሆነ ጦርነት የተካሄደበት አካባቢ ነው። እስካሁን ድረስ እንግዲህ የአካባቢው ነዋሪዎች ቤታቸው በአሸባሪ ቡድኑ በመውደሙ ምክንያት እስካሁን ድረስ ዋሻ ውስጥና ጫካ ውስጥ የሚኖሩ ዜጎች አሉ። አሁን ወደ እነሱ እየሄድን ነው የምንገኘው። ተራራውን በረሃውን እየወረድን ነው አሁን የምንገኘው። አሁን እየደረስን ነው። ተከተሉ።
ምን እናርግ? ቤትም ወደመ፣ ሀምን እንግባ? ከዚያ ወዲያ መግቢያ አጣን። ልብስም ያው ድንገት ወጣን፣ አልያዝንም። ይችን ይችን ይዘን በቃ ወጣን። ምን እንብላ ምን እንስራ? ይች በቃ ቁጭ አልን እንግዲህ።
ሌትርሩ ቀን ጠሃው ይውልብናል፣ ያድርብናል። ስቃይ ልጆቹም እየተሰቃዩ፣ ህጣኖቹም እየተሰቃዩ፣ ሀብቶቹም የሚበሉት አጥተው እየተሰቃዩ ይኸው እዚህ አንስተን ይኸው ሐምሌ 9 ቀን አንስተን 29 ቀን አንስተን እስካሁን ያው ከስቃይ አልወጣንም። ቤታችንም ወደመ፣ ንብረቱም የተወደመው ወደመ። ያለውን ይኸው ይዘን ያው ዝም ብለን ውሃው ጥሙም ራቡም ይለናል። ይኸው እየተሰቃየን አለን እስካሁን አንስተን።
አሁን ደግሞ እንግዲህ ወደ ሌላኛው የዋሻ ውስጥ ቀዬ እያመራን ነው የምንገኘው። ለድሮ እንግዲህ ይህ ዋሻ የዱር እንስሳት ይኖሩበት የነበረ ዋሻ ነው። ዛሬ እነዚህ ችግር ውስጥ የወደቁ ወገኖቻችን እየኖሩበት ይገኛሉ በአስቸጋሪ ሁኔታ ውስጥ።
የቤት ንብረት የለ፣ የምንበላው የምንጠጣው ነገር የለ። እዚህ ዋሻ ተቀምጠን ያው እስካሁን ድረስ ይህን ጊዜ አሳለፍን። ውሃም በመልኩ የምንጠጣበት አተን ይሄ ለንጣ ቦታ ነው ያለንበት። በዚህ ዝንጀሮና ጦጣ ባለበት ቦታ ነው ውሃ እየጠጣን እየጠለፍን ያለ ነው።
ምን ያህል ጊዜ ሆናችሁ አሁን በዚህ ሁኔታ ውስጥ መኖር ከጀመራችሁ ምን ያህል ጊዜ?
6 ወራት ነው።
እንዲሁ አሁን እዚህ ስትኖሩ ህጻናት አሉ፣ አዛውንቶች አሉ። በዛ ላይ አካባቢው ብርድ ነው። ከዛ ከሞቀ ቀዬ ተፈናቅላችሁ ነውና ወደዚህ የመጣችሁት። እንዴት ነው አሁን እየኖራችሁ ያላችሁ?
ልብስም ይዘን አልወጣን፣ ብርድ ልብስ አልወሰድን፣ ፍራሽ አልወሰድን። ዝም ብለን እዚህም ቧጮውን እየጎዛጎዝን ድንጋዩን እየለቃቀምን ያው እንቅፋት እየተመታ እየተደፋን ያለ ነው። ያው ውሃ ሞቱትም በላይ ያሉትም በታይ ሆነን ያለ ነው፣ እየተንገላታን ያለ ነው። የምንበላው የምንጠጣውም ራሱ ነገር ጠቅላላ ምንም አይምሯችን እንዳለ ያው ህይወታችን መትረፉ ነው እንጂ አይምሯችን ጠቅላላ ቅንጭላታችን እንኳን ህመምተኛ ያለው ሰው ቀርቶ ባለጤኖች በሽታ ሰርቀን ያለ ነው።
ይህ አሸባሪ የትግራይ ወራሪ ቡድን እንግዲህ የእነዚህን ንጹሐን ዜጎች መኖሪያ ቤት በዚህ መንገድ ነው በከባድ መሳሪያ የወደመው። ሀብት ንብረታቸውም እዚሁ ወድሟል። በዚህ ምክንያት እነዚህ ዜጎች እስካሁን ድረስ ዋሻ ውስጥ ለመኖር ተገደዋል። ምንም አይነት ሀብት ንብረት የላቸውም። ቤታቸውም ወድሟል። ወደ ቀደመ ሕይወታቸው እንዲመለሱ ይፈልጋሉ። መንግስት፣ የሚመለከታቸው አካላትና ሌሎችም በጎ አድራጊ ድርጅቶች እንዲደርሱላቸው ነው ጥሪያቸውን ያቀረቡት።
መንግስት አልደረሰልንም፣ እንደ ወደቃችሁም አላለንም። ዝም እየሰቃየ እስካሁን አለን። አዝመራ የለ ምን የለ። እንደውም አሁን ዛሬ ዳር ሀገር ያሉ ዘመዶች ወይ እንደቻለ አገልግል እያመጡ ስንቅ እየጠየቁን ያሉት እንጂ ሌላ የሚታወቅ ነገር የለም። መንግስትም ዙሩም አላየንም። ያው ቤታችንም ወድሟል፣ ልብሳችንም ያው ያቸው ፊት ይዘናት የወጣናት ነው እንጂ አዲስ ነገር የለንም።
በዋሻ አካባቢ የሚኖሩ ሰዎች አሉ። ሰፊ የሆነ ማህበረሰብ ያለበት ነው። ቀበሌው ላይ ያለ ማህበረሰብ ሁሉም ማህበረሰብ ማለት ይቻላል ሁሉም ማህበረሰብ አንድም የቀረ እንትን የለምና ሁሉም በቃ በግልት ላይ ነው የከረመው። ያው ምሽጉ እዚሁ ላይ ነው። አጼ አጤኋ ምሽግ ይባላል ምሽጉ። ምናልባት አሁን ስትመጡ አይታችሁት ሊሆን ይችላል። አሁን እዚህ ቦታ ላይ ብንሆንም እንኳን ምሽጉ ያለው እዚህ ቀበሌ ላይ ነው ያለውና አጠቃላይ ሲታይ የህዝቡ ግልት ይሄ ነው አይባልም። ለ6 ወር አካባቢ ነው አሁን ማነው ከ5 ወር እስከ 6 ወር ነው እንትን እያለ የመጣው እየተንገላታ የመጣው። አሁንም የተረጋጋ ህዝብ አይደለም ያለው።
ከነዚህ ወገኖቻችን ጋር ማዕድ ተጋርተናል። በዚህ በዋሻ ውስጥ ያላቸውን ሳይሰስቱ አቅርበውልናል። የነዚህ ወገኖች የሚኖሩበት ሁኔታ ስሜታችን ነክቶታል። የሚመለከተው አካል መንግስት ሊደርስላቸው ይገባል።